በቃ መንገደኛ ሁሉ እንዲህ አንቺ የጥምቀት ጊዜ ያየሁሽ እኔን አይደለም መድኃኒዓለምን ያያችሁ ትላችሁ። የዛ ዕለት ያንቺን ፎቶ አይቼ ነው አለ ጥምቀት የሄድኩት አለ። አልሄድም ብዬ ቁጭ ብዬ ነበር አለ። እቺ ታማሚ እያገለገልሽ እኔ እንዴት ጥምቀትን ይዤ አላከብርም ብዬ አለ ነገረኝ። የሞተ ሰው ነው ተስፋ የሚቆርጠው አልኩት። በተሰጠ ነገር ሁሉ ፈጣሪን አመስግን፣ ይጨመርልሃል፣ አይቀነስም። እኔ ከሱ በመወለዴ ደስ ይለኛል። ከአሊ በርኬ መወለዴ ደስ ይለኛል። እኔ አሁን አሁን አደባባይ ሊወጣሁት አባቴ ስለሞተ ነው። እቺ ኦክስጅን እንኳን አልቸግረኝም ነበር። እኔ አሁን ዘፈን አላዳምጥም መቃወሜ ሳይሆን ትንሽ ወደ እምነቴ ስለማጠ እንደ አሊ በርኬ የሚለውን ግን ከፍታለሁ ሁሌ ቤቴ።
ትሰሚዋለሽ?
አዎ፣ አሊ በርኬ ጠንካራ ነው። የሀገር ባለውለታ ነው። የኢትዮጵያ ደግሞ ትልቅ ውለታ የዋለ ሰው ነው። ብጽፍለት ባስፈልገው ላገኘው እድሉን አለ አላገኘኝም እድሉን አዎ።
እንጂ ልታገኙ ሞክረሻል።
ጥሩ አባት ነው። አገር ወዳጅ፣ እኛን ለማሳደል እድል አላገኘም። የአሊ በርኬ ልጆች ሰባት ነን። ሰባታችንም ግን አላሳደገንም። እናቶቻችን ነው ያሳደጉ። ምክንያቱም አገሩን ይወዳል፣ ጠልቶን አይደለም። በኢትዮጵያ የመጣ ነገር ወደኋላ አይልም። በጣም ልናመሰግነው ለአባታችን ያለውን ክብር ልንገልጽለት ፈልገን ነበር፣ ግን እድል አላገኘም። እኔ አሁን ኦክሲጅን የለኝም ብዬ ሚዲያ ሁሉ ዞር ያለው ያልዞርኩበት ሚዲያ የለም። ጴጥሮስ ተኝቼ ካለ ኦክሲጅን አትውጭም ተብዬ ተኝቼ ሚዲያዎችን ሁሉ ለምኛለሁ። እከሌ እከሌ ሚዲያ ማለት አልወድም። እናውቃለን፣ ውስጣችን ያውቀዋል። ግን እግዚአብሔር ግን ዛሬ በአደባባይ መሰከረልኝ። እኔ እንኳን በሚዲያ ቀርቶ በቀበሌ የሚያቀኝ የለም። ግን እግዚአብሔር ደግሞ ኃያል ነው። ሰማይና ምድርን የዘረጋ ጌታ ያንቺ ይገርምሻል፣ ይኸው በአደባባይ አወጣሻለሁ ብሎ አደባባይ አወጣኝ። በአቅሜ ብዬ የተከራየሁት ቤት እኔ በ26 እዚህ ሆስፒታል ሆኜ በ27 እኔ ቤት ጎርፍ ገብቷል። እንዳለ እቃውን ነው ያወደመው። ያለሁበት ቤት ራሱ እባብ አለበት። እንደውም የመጀመሪያዋ ሴትዮ እዚህ ቤት እኮ እባብ አለች፣ ይኸው እዚህ ጋር ነው የምተኛው አልኳት።
እባቡ ጋር?
እባብ ላይ። የኔ መድኃኒዓለም ግን እባብ አይደለም ስንቱን ይይዝልኛል። እንደውም laundry ው የጀግናው አሊ በርኬ laundry ነው የሚለው።
እውነትሽን ነው?
ጀግናው አሊ በርኬ መታሰቢያ laundry ነው የሚለው፣ ስሙ እንዳይጠፋ እንዳይረሳ። ያው በተሰጠኝ እያመሰገንኩ እየተማረርኩ አይደለም፣ እየለመንኩ አይደለም፣ ሰርቼ ፈጣሪን እያመሰገንኩኝ መኖር ነው የምፈልገው። እኔ እንዳንቺ አይነት ጥንካሬ ቢኖር እንደ እምነት ጽናት ጥንካሬ ካለማ የሰው ልጅ እንዴት ነው የማጠነክረው? እኔን በዚህ ሰንሰለት አሰረኝ እንጂ ፈጣሪ እኮ ጠልቶኝ አይደለም፣ ስለወደደኝ ነው የኔ ሰጠኝ።
የሚገርም ነው።
እና በቃ አንቺ ያለ የት ነው የምትኖሪው? በቃ መንገደኛ ሁሉ እንዲህ አንቺ የጥምቀት ጊዜ ያየሁሽ እኔን አይደለም መድኃኒዓለምን ያያችሁ ትላችኋል። ክብሩን ይውሰድ። አሁን ራሱ ስመጣ ራሱ እዛ ጋር ቁጭ የሆነ ልጅ ወደ ላይ ወደታች ይሄዳል። ምን ሆኖ ነው ከራሴ ጋር ማለት ነው። ከዛ ላግዝሽ አለኝ። አመሰግናለሁ፣ ይቅርታ አድርጊልኝ የጥምቀት ጊዜ አይቼሻለሁ ሲለኝ አዎ አልኩትኝ። እና ፈርቼሽ እኮ ነው። ምን አስፈራ? ምን ችግር አለው? አዎ የጥምቀት ጊዜ እና ከዛ ቡና ጠጪ ሲለኝ ቡና አልጠጣም አልኩት። ወደዚህ ሰው ነይ ወደ እናንተ ጋር ማለት ነው ነይ ብሎ እየመጣሁ ነው እና ላድርስ ምንም እግዚአብሔር የተመሰገነ እግዚአብሔር ይስጥልኝ አመሰግናለሁ ብዬ ስመጣ አንቺ እኮ ጀግና ነሽ ምናምን አለ። ጀግና መድኃኒዓለም ነው፣ እኔ ጀግና አይደለሁም። እኔ ፈጣሪን እንዳመሰግነው አለ። የዛ ዕለት ያንቺን ፎቶ አይቼ ነው አለ ጥምቀት የሄድኩት አለ። አልሄድም ብዬ ቁጭ ብዬ ነበር አለ። እቺ ታማሚ እያገለገልሽ እኔ እንዴት ጥምቀትን ይዤ አላከብርም ብዬ አለ ነገረኝ። የሞተ ሰው ነው ተስፋ የሚቆርጠው አልኩት። በተሰጠ ነገር ሁሉ ፈጣሪን አመስግን፣ ይጨመርልሃል፣ አይቀነስም። እኔ እንዳንቺ ጥንካሬ የለኝም፣ እኔ እንጃ አሁን እንደጠነክር አድርገሽኛል ብሎ ከዛ እዚች መድኃኒት ቤቷ ድረስ መጣ ሸኘኝና እዛ ጋር ወርጄ ወደ እናንተ መጣሁ።
እኔ እዚህም ስንገባ ሰዎች የት ነው የምናውቃት አይነት አስተያየት ውዝግብ እያሉ ሲያዩሽ ስለነበረ ነው እንግዲህ መንገድ ላይ ያለው ነገር ምን ይመስላል ብዬ ጠየኩሽ። አሁን አዲስ አበባ ለምንድን ነው የመጣሽው?
ለሕክምና።
የት ነው አሁን ሕክምናሽ?
ጴጥሮስ።
ጴጥሮስ። ምን ደረጃ ላይ ደረስሽ አሁን?
ያው አሁን ያዩኝና መድኃኒት ይሰጡኛል።
መድኃኒት ይሰጡሻል። በየስንት ጊዜው ትመጫለሽ አዲስ አበባ?
እነሱ እንደቀጠሩኝ ነው። አንድ ወር 2 ወር ሀረርም ስለምታከም ያው ነገ ነው የማውቀው ምን እንደሚሉኝ። በዚሁ ነው የምትቀጥዩም ካሉኝ እግዚአብሔር ይስጥልኝ ብዬ እወጣለሁ። መፍትሄ ያለውም ካሉኝ መፍትሄ ካዘጋጀሽ ብዬ እቀበላለሁ። እኔ ደስተኛ ነኝ በተሰጠኝ ነገር።
አይደለ? አሁን እንደው ዝም ብሎ ማለት ነው ያለሱ ልንቀሳቀስ ብትይ ምን ያህል ደቂቃ ነው መቆየት የምትችይው? ምንም ያህል
አልቆይም ያስለኛል። አሁን እንደዚህ ባወጣ ብዙ ሰዓት አልችልም። መንገድ መሄድ አልችልም።
ቤትም ስትሆኚ በቃ የግድ ነው እሱ።
አዎ፣ አሁን ቤት ስሄድ በሜትር ብዙ ይሄ ገመድ ብዙ የተቀጣጠላል። እኔ ምንም አይመስለኝ። እኔ ከጉንፋን አልቆጥረውም።
ቆይ ቆይ እስቲ ቅድም እንዳልሽው ከዚህኛው ቤት ያለው ቀለል ይልሻል። ስለዚህ እንትኑ ይሄ ገመዱ ረጅም ትንቀሳቀሻለሽ።
ረዥም ነው ተቀጣጥሎ እንቀሳቀሳለሁ። ረዥም ነው ተቀጣጥሎ እዛ ቤት ውስጥ እንደፈለኩ ሰራ ውጭ እሄዳለሁ።
ወደዛም ወደዚህም
ወደ ሽንት ቤትም ዞር ብዬ እሄዳለሁ።
ረጅሙን ገመድ እንደዚህ
በጣም ረዥም ነው። አዎ፣ እሱን ይዤ ነው የምንቀሳቀሰው።
የሚገርም ብርታት ነው ያለሽ። እንግዲህ ቅድም እንዳልኩሽ ነው ያንቺን ጉዳይ እያነበብን እያነበብን ከዛ አሊ በርኬ የሚለው ላይ እንዴ የሚል ጥያቄ ደግሞ መጣ። ቅድም እንዳልኩሽ ባያድለን እንጂ እንግዲህ የጀግና ልጅ ጀግና ነው አደለ? ቢያርም ቢመርም ሀገር ሰርተዋል፣ ሀገር አቁመዋል። ቅድም እንዳልኩሽ ነው አሁን የአንድ ሰውዬ ፕሮግራም እየሰራው ያኔ 1969 ዚያድ ባሬ እዚች እንትን ደርሶ ነበረ። እሱን ሁሉ ዋጋ ከፍለው ነው አይደለም እና አሊ ይህችን ሀገር ያስረከቡን። ምንድን ነው የሚሰማሽ እንደዚህ ያለ የጀግና ልጅ መሆን?
እኔ ከሱ በመወለዴ ደስ ይለኛል። ከአሊ በርኬ መወለዴ ደስ ይለኛል።
ግን እንደዚህ ያለ ጀግና ሰው ልጅ ሆነሽ ደግሞ በቤት ክራይ መሰቃየት፣ እንደዚህ የኦክሲጅን 1,000 ብር 2,000 ብር እያጡ መሰቃየት፣ ከተማ ገጠር ማለቱ ላይ ምንድን ነው የሚሰማሽ? አላቅም። እንግዲህ እኔ በእኔ ሀሳብ እንዲህ ሀገር ሰርተው ያስረከቡ ልጆች ልጅ ልጆች even ቤተሰብም ቢሆን በቅጡ ሊከበር በቤት ክራይ እንኳን መቸገር የለበትም ባይ ነኝ። ምን ይሰማሻል?
እኔ እግዚአብሔር አልፈቀደውም። ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። እኔ አሁን አሁን አደባባይ ሊወጣሁት አባቴ ስለሞተ ነው። እርግጥም እቺ ኦክስጅን እንኳን አልቸግረኝም ነበር። አሊ በርኬ ጠንካራ ነው። የሀገር ባለውለታ ነው። የኢትዮጵያ ደግሞ ትልቅ ውለታ የዋለ ሰው ነው። እኔም ደግሞ እግዚአብሔርን እያመሰገንኩኝ ያው በተሰጠኝ እያመሰገንኩ እየተማረርኩ አይደለም፣ እየለመንኩ አይደለም፣ ሰርቼ ፈጣሪን እያመሰገንኩኝ መኖር ነው የምፈልገው።
እንግዲህ ጀግናው አርበኛ አሊ በርኬ ምን አይነት አባት ነበር?
ጥሩ አባት ነው። አገር ወዳጅ፣ እኛን ለማሳደል እድል አላገኘም። የአሊ በርኬ ልጆች ሰባት ነን። ሰባታችንም ግን አላሳደገንም። እናቶቻችን ነው ያሳደጉ። ምክንያቱም አገሩን ይወዳል፣ ጠልቶን አይደለም። በኢትዮጵያ የመጣ ነገር ወደኋላ አይልም። ግንባሬን ነው የምሰጠው ነው የሚለው። እኛንም ራሱ እንዳፈሩ ይላል።
እውነትሽን ነው።
አዎ፣ ጀግና ሁኑ፣ ጠንክሩ። አሊ በርኬ ታሪኩ እንደሚናገረው መቼም አብዛኛውን የአሊ በርኬን ታሪክ የማያውቅ የለም። ጠንካራ ነው። ከጀግንነቱም ወርዶም ሀማል ተሸክሞ ነበር። ጠንካራ ስለሆነ ነው።
ምን ተሸክሞ?
ሀማል ተሸክሞ ነበር።
ሀማል ምንድን ነው?
እንዲህ የቀን ሰራተኛ።
እውነትሽን ነው። የቀን ስራ ሰርቷል።
አዎ አለ ታሪኩ ላይ። እግዚአብሔር ደግሞ ጥንካሬውን አይቶ ረድቶት ከፍ እንዲል አርግቶታል። ያው ዛሬ በህይወት ባይኖርም እኛን ተክቷል።
አጠቃላይ ስንት ናችሁ?
ሰባት።
ሰባት ናችሁ። ትገናኛላችሁ? አንድ ላይ ናችሁ ያላችሁት?
አንድ ላይ አይደለም። ከአራት ሚስት ነው የተወለድነው።
አውቃለሁኝ።
ከአራት ሚስት ነው የተወለድነው። ግን እንገናኛለን፣ እንደዋወላለን። እኔ አሁንም ያለሁት ወንድሜ ጋር ነው።
እዚህ ያለው ማለት ነው።
ከሶስተኛ ሚስት የተወለደው ወንድሜ ጋር ነው ያለሁት።
እሱ ጋር ነው ያረፍሽው። እንግዲህ ወደ መጨረሻ አካባቢ ሀገር እንደ ማክበር ብላለች አይደለም? ወደ መጨረሻ አካባቢ እውቅና መስጠት ያ የሆነው እንግዲህ የሆነ ጊዜ የ1969 ድሉን በተመለከተ ማለት ነው። እዚህ ሲከበር ሰዎች ማህበራዊ ሚዲያ ላይ መጻፍ ጀመሩ። እንዲህ ያለ ጀግና እንዴት ተረስቶ ይኖራል? እንዳልሽው እንዴት የቀን ስራ ይሰራል? እንዴት እንትን ጥበቃ ሊሰራ ይችላል? እንዴት ምናምን የሚሉ ነገሮች ሲመጡ የሚመለከታቸው አካላትም እያዩት እያዩት መምጣት ጀመሩ። ካልተሳሳትኩ ቤትም ተሰጥቶት ነበር አይደለም? ከዛ ደግሞ ዘፈንም
ወንዴ ማክ ዘፍኖለታል። እንዳሊ በርኬ ታንኬ ማርኬ ብሏል።
ወንዴ ማክም?
እግዚአብሔር ማሪ የካቲት 26 ሲከበር አሊ በርኬ ነው የሚነሳው።
አዎ።
እንደ አሊ በርኬ ታንኬ ማርኬ።
አይደለ? ምንድን ነው የሚሰማሽ?
ደስ ይለኛል።
እንዳሊ በርኬ ታንኬ ማርኬ ለአገሬ መስዋዕት ሆንኬ። እንዳሊ በርኬ ታንኬ ማርኬ ለአገሬ መስዋዕት ሆንኬ።
እኔ አሁን ዘፈን አላዳምጥም መቃወሜ ሳይሆን ትንሽ ወደ እምነቴ ስለማጣ እንደ አሊ በርኬ የሚለውን ግን ከፍታለሁ ሁሌ ቤቴ።
ትሰሚዋለሽ?
አዎ።
የሆነ ንዝር የሚል ስሜት አለ።
በጣም።
ወንዴ ማክን ለማግኘት አልሞከርሽም?
ብጽፍለት ባስፈልገው ላገኘው እድሉን አላገኘኝም እድሉን።
እንጂ ልታገኙ ሞክረሻል።
አዎ። በጣም ልናመሰግነው ለአባታችን ያለውን ክብር ልንገልጽለት ፈልገን ነበር፣ ግን እድል አላገኘንም።
እሰየው ነው የጀግና ልጅ መሆን እሰየው ነው። ቅድም እንዳልኩት እንግዲህ በጣም ብዙዎች ለዚች ሀገር ወንድሞቻቸውን አባቶቻቸውን ገብረዋል፣ አዋጥተዋል። ያንቺም ደግሞ አባት የተለየ ነው። ጀግንነቱን አንብበናል፣ ሰምተናል። ለእሱ ኩራት ሊገባሽ ይገባል። ልጆች ስለ አያታቸው ምን ይላሉ?
በጣም ነው ደስ የሚላቸው። አሁን በጥምቀቱ ራሱ እንዴ የጥምቀቷ ጀግና ሲባል እም አለች፣ አባትሽም ጀግና አንቺም ጀግና እንዴት ነው አለች። በቃ ተሰጥኦ ነው አልኳት። አዎ እሱ በታንክ ጀግና ቢሆን እኔ ደግሞ አልኳት በሙስሊም በክርስቲያንም ጥንካሬን ተስፋ ለቆረጡ ተስፋ እንዲሆናቸው ጥንካሬ የሌላቸው እንዲጠነክሩ አርግቶ እግዚአብሔር አሳይቷቸዋል። እኔ አቅም ኖሮኝ አይደለም። እኔ ምንም አቅም የለኝም። አቅም የመድኃኒዓለም ነው። እና እንዴት ነው ስል በቃ ከላይ ነው ትእዛዙ አልኳት። እና ምን ታያለሽ ስላ አንቺ ደግሞ ምንጣፉን በመማረክ ነው አለች ልጄ ራሱ።
አይደለ? አንቺ ውልደትሽም እድገትሽም እዛው ነው?
አዎ።
ሀረር ነው።
ቀብሪ ዳር ተወለድኩኝ፣ ሀረር አደግኩኝ።
ቀብሪ ዳር ተወልደሽ ሀረር አደግሽ፣ እዛው ነው ያለሽው ማለት ነው። በስራ አጋጣሚ እዛው መጥተው ነው ያው actually ጦርነቱን ጦርነቱን በዛው ስለነበረ አይደለ?
ውጊያ ጦርነት እዛ ነበር፣ ቀብሪ ዳር ነበር።
የጦርነቱ ሰሞን አካባቢ ነው የተወለድሽው?
አይደለም።
ከዛ ከዛ በኋላ ከድሉ በኋላ ነው።
ከዛ በኋላ።
ይህን ታሪክ በደንብ ታውቂያለሽ?
በህንድ ሁሌ ይነግረናል። መጽሐፍ ሊያስመርቅ ራሱ ዛሬ እንደዚህ ሊመረቅ ነው፣ እንደዚህ ልቀርብ ነው ይላል። አሁን ክብርት አዳነች አቤቤ ይቅርታ አድርጉልኝ። አዎ የአዲስ አበባ ከንቲባዋ ቤት ስትሰጠው ይኸው ዛሬ እንደዚህ ሆኛለሁ ሲል ክብር ምስጋና ለመድኃኒዓለም ይሁን። ከዛ ይነግረናል ይሄን ሁሉ።
መታችሁ ነበር ያኔ እዚህ?
እኔ አልመጣሁም። ትንሽ ያው የአቅም ጉዳይም ስለሆነ አልመጣሁም እና ያው በስልክ ነው የምንገናኘው።
በስልክ ነው። የመጨረሻዎቹንም ሰዓታት በሙሉ እዚህ ነው የነበረው።
አዎ ሲሞት እንገናኛለን በአመት ከእንደገና በ3 ወርም ያው እኔ ሕክምና በመጣ ቁጥር እንገናኛለን። ከኔ ጋር ይመጣል፣ እኔ ጋር ጳውሎስ ይመጣል፣ ጴጥሮስም ሲሄድ ይመጣል። በቃ እንደ ጓደኛ ነው፣ እኔና እሱ እንደ ጓደኛ ነው። ሻለቃ ሊበርኬ እንዴት ነህ? በቃ ይኸው ልጄ እኮ አይደል ጓደኛዬ ነች ይላል እሱ ራሱ። አሁን ወንድሞቼን ብጠይቃቸው ወኔ ራሱ የእሱ እኔ ላይ ነው ያለው። አሁን ወንድሜ ራሱ አሊ በርኬ አንቺ ነበርሽ ወንድም መሆን የነበረብሽ ይላሉ። እኔ እውነትን ይዤ አልፈራም አልፈራም ነው የምላቸው። የሚያስፈራ አምላክ የለኝም።
ወደፊት
እውነትን ይዤ ወደፊት ነው እንጂ ወደኋላ አይደለም።
የመጨረሻ ነሽ አንቺ ወይስ?
አረ ሁለተኛ ልጅ ነኝ።
ሁለተኛ ነሽ? አዎ። አንጋፋ ነሽ ታዲያ አንጋፋ ነሽ። መታደል ነው እንዳልኩት የእውነት ወደዚህ ሃይማኖትሽ ላይ ያለሽ ብርታት፣ አምላክሽ ላይ ያለሽ እምነት፣ ጥንካሬሽ፣ ወዲህ ደግሞ የጀግና ልጅ፣ ጀግና ነው ያው የጀግና ልጅ መሆንሽ በጣም ያኮራል፣ ደስ ይላል። ሀገር በአባትሽ አጥንት ነው የቆመው። ያው እኛ ሀገር እንዳለመታደል ሆኖ ጀግና በምንፈልገው ወይ በሚገባቸው ልክ አይከበሩም። ቢያርም ቢመርም ግን የመጨረሻዎቹን ሰዓታት እንደዛም ሆኖ እውቅና ተሰጥቶት ማለፉም ደስ ይላል። የእውነት በጣም ደስ ይላል። እንደዛ ባይሆን ኖሮ እነሱ ዋጋ ባይከፍሉ እዚህ አድባሬ እዚህ ጋር ደርሷል የሚል ታሪክ እየሰማው ነበር። አሁን 1969 ላይ የዘመቱ አባት ፕሮግራም እየሰራው እዚህ ቢሾፍቱ ደርሶ ነው ያንን ሁሉ አቋርጦ ሁሉ ነበር ሲሉን እየሰማን ነበረ። በጣም ነው የምናመሰግነው እንደዛ ስለሆነ። አሁን ህይወት በምን አይነት ሁኔታ ነው የሚቀጥለው ከዚህ በኋላ? እንግዲህ ቅድም አየሁት የምትሰሪበትን ቦታ ገበያው ቀዝቅዟል፣ ስራ የለም፣ ልጆችም ገና ለስራ አልደረሱም። ምንድን ነው የሚሻለው?
ሁሉም መድኃኒዓለም ያመቻቸው።
አይደለ?
ዋናው እርዳታ ከሱ ነው። ሰው የሚላክልህ እኮ እሱ ሲልክ ነው።
እውነት ነው።
አንድ ሰው አንተን ሊረዳ ሲመጣ ከላይ ተነስ ተነስ ብሎ ሲታዘዝልህ ነው አይደል?
አዎ እውነት ነው። ጥያቄ የለውም።
አዎ መድኃኒዓለም ደግሞ ይህንን አመቻችቷል። ደግሞ ቀሪውንም ያመቻቻል። እጠብቀዋለሁ።
አይደለ? ያለ ቅድም እያልን ነው፣ ምክንያት አለው። ይህን ያህል ዓመት ቁጭ ብዬ ዛሬ ሳላስበው
አዎ እኔ አሁን ኦክሲጅን የለኝም ብዬ ሚዲያ ሁሉ ዞሬያለሁ። ያልዞርኩበት ሚዲያ የለም። ጴጥሮስ ተኝቼ ካለ ኦክሲጅን አትውጭም ተብዬ ተኝቼ ሚዲያዎችን ሁሉ ለምኛለሁ። እከሌ እከሌ ሚዲያ ማለት አልወድም። እናውቃለን፣ ውስጣችን ያውቀዋል። ግን እግዚአብሔር ግን ዛሬ በአደባባይ መሰከረልኝ።
በራሱ ሰዓት።
አዎ መታገስ ነው፣ መጽናት መጠንከር ነው። ፍሬዋ ትበላለች። ብትቆይም ለአንተ ያለው የትም አይጠፋም።
እውነት ነው፣ እውነት ነው። የሚገርም ነው።
እኔ እንኳን በሚዲያ ቀርቶ በቀበሌ የሚያቀኝ የለም። ግን እግዚአብሔር ደግሞ ኃያል ነው። ሰማይና ምድርን የዘረጋ ጌታ ያንቺ ይገርምሻል፣ ይኸው በአደባባይ አወጣሻለሁ ብሎ አደባባይ አወጣኝ። ክብር ለመድኃኒዓለም።
አሜን። እንደው ምልሽ አሁን የጀግና ልጅ ነሽ፣ ቅድም እንዳልኩት በቃ ሀገር ሰርቷል አባትሽ። እዛ ቤት መጠየቅ እኔ እኮ የከሌ ልጅ ነኝ፣ አባቴ ጀግና ነው፣ ዋጋ ከፍሏል፣ እንዴት ልንከራተት ብለሽ አልጠየቅሽም?
ጠይቄያለሁ። መመላለሱ አቃተኝ ከኦክሲጅን ጋር። እኔ ባለፈው ራሱ እዚህ ተኝቼ ጎርፍ ገብቶብኛል፣ አሳያለሁ። በአቅሜ የተነሳ የተከራየሁበት ቤት፣ በአቅም ነው ቤት የምትከራየው አይደለ? ከአቅም በላይ አትከራይም። ለጊዜው ተናደህ ብትገባ ነገ ወሩ ይመጣል። ከዛ ሜዳ ላይ ነው የምትወርቀው። በአቅሜ ብዬ የተከራየሁበት ቤት እኔ በ26 እዚህ ሆስፒታል ሆኜ በ27 እኔ ቤት ጎርፍ ገብቷል። እንዳለ እቃውን ነው ያወደመው። ሰው የሰጠኝ እህል ራሱ ጤፍ፣ በርበሬ፣ ሽሮ፣ ስኳር ልጄ ያለችው ለኦክሲጅኑ ነው። ኦክሲጅኑ ከተበላሸ እንደማልንቀሳቀስ ስለምታውቅ ያ ሁሉ ጎርፍ ገብቶብኝ ያለሁበት ቤት ራሱ እባብ አለበት።
እውነትሽን ነው።
እመቤቴ። እንደውም የመጀመሪያዋ ሴትዮ እዚህ ቤት እኮ እባብ አለች፣ ይኸው እዚህ ጋር ነው የምተኛው አልኳት።
እባቡ ጋር?
እባብ ላይ። የኔ መድኃኒዓለም ግን እባብ አይደለም ስንቱን ይይዝልኛል። አሁንም እዛው ላይ ነው የምተኛው።
እባብ ያለበት ቦታ።
እንደውም ከዛኛው ወጥቼ እዚህኛው መስሪያ ቤት የምሰራበት ቦታ ከመፍራት የተነሳ ልጆችሽን እንዳይበላብሽ ብለው ትልልቅ ሰው ስላለኝ ያው አንተ ከሴጣን ጋር ግብግብ አትፈጥርም። እግዚአብሔር መልአክ እንደ መልአክ ይልክልሃል ሰው። እንዲህ እኔ ማንኝና ነው እንደ ወንድ የሚያደርገኝ ብዬ ተነስቼ ወደዚህኛው መጣሁ እንጂ ጎርፍ የገባበት ቤት በጣም የሚከብድ ነው። በዚህ ላይ ፍሳሽ ማስወገጃ ያለው ነው። አቅሜ ነው የሁሉ እንጂ አቅም ቢኖረኝ ደህና ቤት እከራያለሁ።
ልክ ነሽ።
ሰው በአቅሙ ነው የሚሄደው። ሳትበላ ሳታድር ግዴታ ለመኖር ስል ቤት ያስፈልግሃል ለማዳር። ውጭ ካደርክ ጅብም ይበላል።
ምንድን ነው ግን የአስተዳደሮቹ መልስ ቤት ስትጠይቂ አያውቁም ነው?
ኧረ ሁሉም ያውቃሉ።
ያውቃሉ ማለት የአሊ በርኬ ልጅ መሆንሽን ያውቃሉ?
እንዴ፣ እንደውም በዚህ መሀል ላይ የሀረሪ መንግስት ላመስግን። ለአባቴ እውቅና ሲሰጥ እውቅና ምስክር ወረቀት ወስጃለሁ። የአሊ በርኬ ልጅ መሆኔን አያውቁም። ጳጉሜ 2 ላይ የመከላከያ 45ኛ ዓመት ሲከበር ነበርኩኝ እኔ፣ አባቴን ወክዬ ማለት ነው። ልክ የዛን ሰዓት ጳጉሜ 3 የሰብአዊ መብት ምናምን ሲከበር ምስክር ወረቀት ወስጃለሁ። የ father የእውቅና ምስክር ወረቀት እጠብቃለሁ።
ልጅ መሆንሽን አውቀው ነው ተቀበይ ያሉሽ።
አውቀዋል። እግዚአብሔር ይመስገን። የሀረሪ መንግስት አመሰግናለሁ። ታፔላ ተፈቅዶልኝ ያኔ እንደውም laundry የጀግናው አሊ በርኬ laundry ነው የሚለው።
እውነትሽን ነው።
ጀግናው አሊ በርኬ መታሰቢያ laundry ነው የሚለው፣ ስሙ እንዳይጠፋ እንዳይረሳ። ይሄ እኮ የአሊ በርኬ ያው ባለፍክም በሄድክም ቁጥር ጀግናው አሊ በርኬ ሲለኝ አይረሳም፣ እንዳይረሳ ብዬ እግዚአብሔር ይመስገን ያችን laundry ቤት ራሱ ጀግናው አሊ በርኬ መታሰቢያ laundry ነው የምትለው።
ታዲያ እንዴት ነው ለአንቺ ቤት ለመስጠት ወደኋላ ያሉት?
እኔ አላቅም። መልሱ ከመድኃኒዓለም ነው።
ግን ጠይቀሻል? ግን
ጠይቄያለሁ። ማመልከቻ አስገብቻለሁ። የሕክምና ማስረጃ አስገብቻለሁ። እኔ ዶክተር ራሱ ብዙ ሕክምና እንደዚህ እንደውም ዶክተር ሀምዲ እሱ ራሱ መጨረሻ ላይ ያው መድኃኒት ማቆሜን ሕክምና ማቆሜ ስፖንሰሩ ነኝ። ላብራቶሪዎቹ ምናምን ውስጥ የምትሰራቸውን የምታሰራውን ነገር የትና የት ምን ሆነሽ ነው ሲለኝ በነበረኝ ሰዓት ታክሜያለሁ፣ ካሌለኝ ምንም ማድረግ አልችልም። አቤቴ በሽታው ገፋ። አንድን በሽታ እኮ በመድኃኒት ስታስታግሰው ነው ምድነው አይደል? የኔ ደግሞ ማጣቴ ጉዳይ በሽታውን አባባሰው። ይኸው ዛሬ ላውራው። ከዛ ሁሉ ነገር ተሰራልኝ። CT scan ተሰራ፣ ላብራቶሪ ተሰራ፣ ሁሉ ነገር ሰርቶ ወደ 3600 ብር የአንድ ሳምንት መድኃኒት ተገዛ። እሱም አንድ ግለሰብ መድኃኒዓለም ያውቀዋል የተባበረኝ። ነጃቴ የሀረር ልጅ ነች፣ ውጭ ነው የምትኖረው። እነ ነጃቴ እነ ረስተም እና የጽዋ ማህበርተኞቼ።
ታመሰግኛቸዋለሽ። ጠቅለላ አድርገን ነው ወደኋላ ላይ እዛ የሚያግዝሽ ሰው ነበር ኦክሲጅኑን አሁን ያልሽው ምንድን ነው የሚባል የሚያመርት ድርጅት ነበረ።
አታም።
አታ እሱ በነፃ ይሰጥሽ?
በነፃ ነው የሚሞላልኝ፣ በነፃ። እኔ ደግሞ በጣም ነው dose ወስዳለሁ። በቀን አንድ ሙሉ ጨርሳለሁ። እስከ እኔ አፍራለሁኝ። አሁን ዛሬም ጨረስኩ ነገ ስትይ ዛሬም ነገም ስትል እኔ ንጹህ አየር እየተነፈስኩ ነው ይላል። አልከፍልም አለ። አንቺን አላስከፍልሽም ብሎ በነፃ፣ እንደውም የሆነ ጋን ራሱ የለኝም ነበረ፣ በነፃ ነው ገዝቶ የሰጠኝ።
ምንድን ነው የሆነው ታዲያ? አሁን ለምንድን ነው?
ትንሽ ተበላሸበት። ፋብሪካው ተበላሸና ከውጭ መጥቶ ነው የሚሰሩት። ሀረር already ኦክሲጅን የለም። አሁን ህይወት ፋና ነው የተጀመረው። ህይወት ፋና እግዚአብሔር ይስጣቸው ይሞሉልኛል። ያው ብከፍልም ይሞሉልኛል። እና ካጣው ድሬዳዋ ሄጄ ነው የማስሞላው።
ከሀረር ድሬዳዋ ሄደሽ?
እሱ መኪና አይጭንም፣ ይፈነዳል ይሉሃል። በዚህ ላይ ደግሞ ሙቀቱ ከኔ ጋር አይሆንም። በጣም ይከብዳል።
በጣም ይከብዳል። የሚገርም ነው እንግዲህ ከአንቺ ብርታት በጣም ብዙ ብዙ ነገር ነው የምንማረው። ቅድም እንዳልሽው ነው እኛ በነፃ እንተነፍሳለን፣ አንቺ እየገዛሽ ትተነፍሻለሽ። እንደዛም ሆኖ ግን እናማርራለን። ይሄ ትልቅ ድክመታችን ነው። እኔንና እኔን መሰሎች ከአንቺ ብርታትና ጥንካሬ ብዙ የምንማረው ነገር ያለ ይመስለኛል። እንደው ግን መሰናዷችንን ከማጠቃለላችን በፊት እና ከምስጋናዎችሽም በፊት መናገር የምፈልገው የምትይው ነገር ካለ፣ ይህንን ፕሮግራም የሚያይ የሚሰማ የኢትዮጵያ ሕዝብ ምን እንዲያውቅልሽ ትፈልጊያለሽ?
እኔ አሁን እኔ ያለሁበት አካባቢ ኦክሲጅን የለም። እንደው ቢመቻችልኝ ቤት አገር ቀይሬ ወደዚህ ብገባ ደስ ይለኛል። አንደኛ ነገር ለሕክምናዬ፣ ሁለተኛ ነገር ደግሞ ለኦክሲጅን ስል ኦክሲጅን በጣም ችግር ላይ ነኝ ያለሁት።
አንዳንድ ሺህ ብር ለ2 ቀን ተውጫ።
በጣም ኦክሲጅን ላይ ችግር ነው።
ትልቁ ወጪሽ አሁን እሱ ነው።
አዎ፣ እሱም ደግሞ የሚሞላ ከሌለ ጤና ጣቢያ ሄጄ ነው ኦክሲጅን የምወስደው። እዛ ደግሞ ተኛ ማለት ደግሞ ብዙ ኢንፌክሽኖች አሉ። እኔ ደግሞ ለኢንፌክሽን ተጋላጭ ነኝ።
አንደኛ ነገር ተኝቼ እንኳን የምወስድበት ቤት የለም። ያለሁበት ቤት በጣም የሚያሳዝነው፣ ጤነኛ እንኳን አይኖርበትም። ችግር የማያደርገው የለም።
ልክ ነሽ፣ እውነት ነው።
መድኃኒዓለም ደግሞ ይህን ሁሉ እዚህ ጋር አድርሶኛል። ገና ደግሞ ወደፊቱን እየጠበቅኩ ነው።
እየጠበቅሽ ነው። መልካም ነው። እንግዲህ አሁን ማመስገን የምትፈልጊያቸውን አካላት በሙሉ በደንብ አድርገሽ ቅድም ያልሻቸውን ማህበርተኞችን፣ የከተማ አስተዳደሩን፣ ደግሞ መልእክትሽንም ለወንዴ ማክ ያለሽንም መልእክት በዚህ አጋጣሚ እንዲደርሰውም እሱን ሁሉ ማለት ትችላለሽ። ወይ ከምስጋና ወይ ከመልእክቱ መጀመር እንችላለን።
ወንዴ ማክ ያው የማመሰግነው እንደ አሊ በርኬ ታንኬ ማርኬ የሚለውን አሊ በርኬን እንዲታወቅ በዘፈን በጀግንነቱ አጉልቶ ያወጣው ወንዴ ማክ ነው። አመሰግናለን። እግዚአብሔር እድሜና ጤና ይስጥ። ለምስጋና ፈልገን ነበረ፣ አላገኘን፣ አልተገናኘንም። ይኸው ዛሬ ደግሞ እድሉን አግኝቻለሁ። ያው እንደምታየው ተስፋ አለኝ። ይኸው በአሊ በርኬ ስም እናመሰግናለን። ወንዴ ማክ።
ሌላስ እንግዲህ የምታመሰግኛቸው?
እኔ መጀመሪያ ማህበርተኞቼን ናታኒም፣ እስትንፋሰ ክርስቶስ ማህበርተኞቼን አዎ፣ በጣም ነው የማመሰግናቸው።
መንፈሳዊ ማህበር ነው።
ማህበር ብቻ አይደሉም፣ እህት ወንድም ናቸው። የት ወደቅሽ፣ ምን ላይ ደረሽ፣ ተሻለሽ ወይ፣ እንዴት ሆነ የሚል መቼም የእናት አባት ልጅ ነው። እነሱ ግን ከዛ በላይ ናቸው።
እንደዛ ይሉሻል።
በችግሬም ጊዜ ይመጣሉ። ጓዳይን ሁሉ በደንብ ያውቃሉ። እነሱን አመሰግናለሁ። የአገልግሎት ዘመናቸውን እግዚአብሔር ያርዝምልኝ።
አሜን አሜን።
በአገልግሎት ዘመን ያጽናቸው። እግዚአብሔር እድሜና ጤና ይስጣቸው።
አሜን አሜን። በጣም ነው የምናመሰግነው የትናየት ስለመጣሽ፣ ጥሪያችንን አክብረሽ በዚህ ፀሐይ ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። ክበሪልን። ከአንቺ ጉዳይ ጋር ተያይዞ ከኦክሲጅን ወጪሽ ጋር ተያይዞ የአንድ ቀን፣ የ2 ቀን፣ የ3 ቀን ኦክሲጅን ወጪዋን እንሸፍን የሚል ሰው ካለ እኛ ቀጥታ እዚህ ላይ account ሽን እናስቀምጣለን። ማግኘት የሚፈልጉሽ ካሉ እንዲያገኙሽ እናደርጋለን ማለት ነው። እንግዲህ አዲስ አበባ እስከ መቼ እንደምትቆይ ባላውቅም እንደ እግዚአብሔር ፍቃድ ግን መልሰን የምንገናኝ ይመስለኛል።
እግዚአብሔር ከፈቀደ።
አዎ፣ ደግመን የምናገኝሽ ይመስለናል። ስለመጣሽ በጣም ከልብ አድርጌ ነው የማመሰግነው። ክበሪልን በጣም።
አመሰግናለሁ።
ደግሞ በጤና ይህንን እንትን ነቅለሽ በጤና በደንብ በደስታ እንድንገናኝ አድርገን።
አሜን። አመሰግናለሁ።